ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ በያላችሁበት የዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ይብዛ። እንደምን ቆይታችኋል? ሰበር ዜናዎችን ይዤላችኋለሁ። ውድ ኢትዮጵያውያን፣ በዚህ ሰዓት ከምታደምጧቸው ሰበር መረጃዎች መካከልም ምስራቅ ጎጃም ዞን ደብረ ኤልያስ ላይ ፋኖች ከአፋኙ ኃይል ጋር ተኩስ ገጠሙ። ከጎንደር ወደ ባህር ዳር በአሁኑ ሰዓት እየተጓዙ የነበሩ የፋሲል ከነማ ደጋፊዎች መንገድ ላይ ተያዙ። ዝርዝር መረጃንም ይዘናል። ስለ አርበኛ ዘመነ ካሴ እንዲሁም ደብረ ማርቆስ ላይ ህዝባዊ እምቢተኝነቱን እየተቃወሙ ታሰሩ የሚሉት ደግሞ አጫጭር መረጃዎቻችን ናቸው። አብራችሁኝ ስትቆዩ እነዚህንና ተያያዥ መረጃዎችንም በቀጣይነት እንዳስሳለን። ለቻናላችን አዲስ የሆናችሁ subscribe እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ like በማድረግ መረጃዎችም ሌሎች ጋር እንዲደርስ እንድታደርጉና አጋርነታችሁ እንድታሳዩን በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎች አልፋለሁ። እስከ መረጃዎች ፍጻሜ ድረስም አብራችሁኝ ቆዩ። አፋኙ ቡድን የአርበኛ ዘመነ ካሴን ቤተሰብ ቤትና መንደሩን በዲሽቃ እየደበደበ መሆኑን የአካባቢው የመረጃ ምንጮቻችን መረጃዎችን አድርሰውናል። ክቡራን አድማጭ ተመልካቾች፣ ከቦታው ዝርዝር መረጃዎች ሲደርሱ እየተከታተልን ወደ እናንተ የምናሳውቃችሁ ይሆናል። በተመሳሳይም ደብረ ማርቆስ ላይም ስምንት ወጣቶችም ታፍነው ተወስደዋል። ህዝባዊ እምቢተኝነቱን የተቃወሙ ወጣቶች ናቸው በአሁኑ ሰዓትም ታፍነው የተወሰዱት። ዝርዝር መረጃው ከቦታው በድጋሚ ሲደርሰን ወደ እናንተ የምናደርሳችሁም ይሆናል። በተመሳሳይም ከጎንደር የተለያዩ አቅጣጫዎች ተነስተው ወደ ባህር ዳር የተጓዙ በሺህ የሚቆጠሩ የፋሲል ከነማ ደጋፊዎች ወደ ስታዲየም እንዳንገባ በመንግስት የጸጥታ አካል ክልከላና ወከባ እየገጠመን ነው ሲሉም ተደመጡ። አርበኛ ዘመነ ካሴና ፋኖ እያላችሁ ትጨፍራላችሁና አትገቡም ተብለናል የሚሉት ወጣቶቹ ከጎንደር የተለያዩ አካባቢ ተነስተው ዘንዘልማን አልፈው ቅዱስ ገብርኤል መድረሳቸውን ይናገራሉ። ባህር ዳር ሊገቡ ቅዱስ ገብርኤል አካባቢ እንደደረሱ የራዲዮ መገናኛ የያዙ የልዩ ኃይል አመራሮች ከ10 እስከ 15 በሚደርሱ ተሽከርካሪዎች የመጡ ደጋፊዎች ሁሉ በማስቆምና በማስወረድም ጭምር ወደ ስታዲየም መግባት አትችሉም ብለው እንደከለከሏቸውም ገልጿል። ፋሲል ከነማ ከቅዱስ ጊዮርጊስ የሚያደርገውን አምስተኛ ሳምንት ጨዋታ ለመደገፍና ለመከታተል እንጂ እነሱ እንደሚሉት ለሌላ ዓላማ አይደለም ብለው ቅሬታቸውን አቅርበዋል። አሁን እየፈጸሙት ያለውን ያልተገባ እንግልት አቁመው እንድንገባ ቢያደርጉ መልካም ነው ሲሉም ጠይቀዋል። በሌላኛው መረጃ በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በጃቢ ገነት ቀበሌ መንግስት አፋኝ ቡድኑ ተኩስ ከፍቷል። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በጃቢ ገነት ቀበሌ በአንድ ፋኖ ቤት ከበባ በማድረግም መንግስታዊ አፋኝ ቡድኑ ተኩስ ከፍቷል የሚሉት ምንጮቻችንን ተጨማሪ ኃይል በፓትሮል ጭነው ወደ አካባቢ እየተጓዘ መሆኑን ገልጸዋል። ግንቦት 13 2014 ከቀኑ 10 ሰዓት ተኩል ጀምሮ በህዝቡ ላይ ከባድ ተኩስ መክፈታቸውንም ምንጮቻችንን ገልጸዋል። ደጀንና ጫጎ በሚባሉ አካባቢዎችም በአምስት ፓትሮል አሰሳ ሲያደርጉ ከቆዩ በኋላ ተመልሰው ጃቢ ገነት በተባለች የገጠር ከተማ ተኩስ ከፍተዋል ብለዋል። የዜና እስከተጠናከረበት ጊዜ ድረስ በተለይም በጃቢ ገነት አርጎት በተባለ ወንዝ አካባቢ ተኩስ እንደቀጠለ ነው። የተገደሉና የቆሰሉ ሰዎችን በተመለከተ መረጃው እንደሌላቸው ነው የደብረ ኤልያስ ነዋሪዎችም የገለጹት። በህግ ማስከበር ስም በአማራ ላይ የተከፈተው መንግስታዊ አፈና አሁንም ተጠናክሮ እንደቀጠለ ስለመሆኑ የሚገልጹት ምንጮችም በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ መራዊ አካባቢ ከፍተኛ የሆነ አፋኝ ጦር እየተከማቸ መሆኑን ለከፍተኛ ስጋት ዳርጎናል ብለዋል። ግንቦት 12 2014 መንግስት አፋኝ ቡድኑ በመራዊ በሞጣና በወልዲያ ከፍተኛ ግድያና እስርና ወከባ መፈጸሙም ይታወሳል። በሌላኛው መረጃም በኦሮሚያ ክልል ምዕራብ ሸዋ ዞን ሶስት የኢትዮ ቴሌኮም ሰራተኞች መገደላቸውም ተሰማ። በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ለኔትወርክ ጥገና ስራ በአካባቢው ተሰማርተው የነበሩ ሶስት የኢትዮ ቴሌኮም ሰራተኞች መገደላቸውን ምንጮቻችን ገልጿል። የኢትዮ ቴሌኮም የህዝብ ግንኙነት ኃላፊ የድርጅቱ ሰራተኞች መገደላቸውን አረጋግጠዋል። ስማቸው እንዳይገለጽ የጠየቁ አንድ በኢትዮ ቴሌኮም ሆለታ ዲስትሪክት የሚያገለግሉ ባለሙያ እንደገለጹት ከሆነ ሶስት የኢትዮ ቴሌኮም ሰራተኞች ላይ ግድያ የተፈጸመው ሐሙስ ግንቦት 11 ቀን 2014 ዓ.ም ነው። ሁለት የቴክኒክ ሰራተኞችና አሽከርካሪያቸው ላይ ግድያ የተፈጸመው ከሆለታ ከተማ 76 ኪሎ ሜትር ገደማ ርቀት ላይ እንደምትገኝ በተገለጸው ሜታ ወልቂጤ ወረዳ ኩለቀን አካባቢ መሆኑን የጠቆሙ ባልደረባው አረጋግጧል። ሰራተኞቹ ለስራ እንደወጡ ሜታ ወልቂጤ በምትባል ወረዳ ከምናሌ ከተማ ወጣ ብሎ በሚገኝ መንገድ ላይ ነው በጥይት ተመልለው የተገኙትም። መረጃ ሰጪው አክለውም የሟቾቹ ቀብር ትናንትናና ዛሬ በሆለታ ከተማና በነቀምት ከተማ መፈጸሙንም ተናግረዋል። ግድያው በተፈጸመበት አካባቢ መንግስትን የሚፋለሙ ታጣቂዎች እንደሚንቀሳቀሱ አስቀድሞ ቢታወቅም ሰራተኞቹ ለአስቸኳይ የጥገና ስራ ወደ ስፍራው ተልከው እንደነበረም ተገልጿል። ከምዕራብ ሸዋ ጸጥታ ኃላፊዎች ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። የኢትዮ ቴሌኮም ኩባንያ የህዝብ ግንኙነት ኃላፊ አቶ መሳይ ውብሸት ግን የግድያውን መፈጸም አረጋግጠው ለዝርዝሩ በፖሊስ ምርመራ እየተደረገ ነው ብለዋል። በሌላኛው መረጃ በሐሰት መረጃና ፕሮፓጋንዳ የዓለም አቀፉን ማህበረሰብ ትኩረት ለመሳብ የሚደረግ ጥረት ቦታ የለውም ሲል የመንግስት ኮሙኒኬሽን አገልግሎት መግለጹን ተሰማ። አሸባሪው የትህነግ ቡድን ትክክለኛ ማንነቱን የዓለም ህዝብ እየተመለከተው መምጣቱንና በሐሰት ፕሮፓጋንዳ አሰልፎት የነበረው ድጋፍ መቀዛቀዙን ተከትሎ የዓለም አቀፉን ማህበረሰብ ልብ እገዛበታለሁ ያለውን የምርኮኞችን መፍታት አጀንዳ ለማድረግ እየሞከረ ነው። የወራሪነት፣ የአጥፊነትና የሀገር አፍራሽ ትክክለኛ ገጽታውን ለመሸፈንና ሰላም ፈላጊ መስሎ ለመቅረብ የሚያደርገው መፍጨርጨር አንዱ መገለጫ ይህ ምርኮኞችን ለቀቁ የሚለው የሐሰት ትርክት ነው። የሽብር ቡድኑ የዓለም አቀፉን ማህበረሰብ ለማደናገር ከዚህ በፊት የሐሰት መረጃዎችን በማቀነባበር ተባባሪ ኃይሎችን እያሰለፈ የሴራው አካል ሲያደርግ መቆየቱም የሚታወስ ህወሓት የሽብር ቡድን የአማራና የአፋር አካባቢዎችን በኃይል ወረራ አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎችን ለራሱ ፕሮፓጋንዳ ፍጆታ ለማዋል ምርኮኛ በማለትም የሀገር ውስጥም ሆነ ዓለም አቀፉ ማህበረሰብ ለማጭበርበር እየሞከረ ነው። መንግስት ጉዳዩን አስመልክቶ እያደረገ ባለው ማጣራት በሽብር ቡድኑ ምርኮኛ ናቸው ተብለው የተለቀቁት አብዛኞቹ ዜጎችም የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በሽብር ቡድኑ ታግተው የቀሩ የሰራዊቱ ቤተሰብ አባላት መሆናቸው ታውቋል። በሌላ በኩል ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን አግቶ የቆየው የሽብር ቡድኑ አሁን የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማ የመከላከያና የተለያዩ ጸጥታ ኃይሎችን መለዮ በማልበስም በምርኮኛ ስም አሰልፏቸዋል። የህወሓት የሽብር ቡድን ከሰሞኑ የጦርነት ክተት አዋጅ በይፋም እየተዘጋጀ መሆኑን ማስታወቁን ተከትሎ ያለችውን እንጥፍጣፊ ስንቅ ወደ ጦርነት ለማዞርና ለዳግም ጥፋት ራሱን እያዘጋጀ ለመሆኑ የአሁኑ ድርጊት ሁነኛ ማሳያ ነው። የዚህ የሽብር ቡድን ተባባሪ የሆኑና በተለያዩ አካባቢዎች የሚንቀሳቀሱ እንደ ሸኔና ሌሎችም ታጣቂ ጽንፈኛ ቡድኖች የዚህ ፕሮፓጋንዳ ተባባሪዎች ናቸው። የህወሓት የሽብር ቡድን ከነዚህ ጽንፈኛ ቡድኖች አባላትን በመመልመልና በማሰባሰብ ከሸኔ የሽብር ቡድን ጋር በጋራ ሲያሰለጥናቸው የነበሩ ሰርጎ ገብ ኃይሎችንም በምርኮኛ ስም አደራጅቶ የእኩይ ተልዕኮ ማስፈጸሚያ መረጃ መቀበያ ለማድረግ እየተንቀሳቀሰ መሆኑ በመንግስት በኩል የተደረገው ማጣራት አመላክቷል። መላው ህዝብ ከዚህ ቀደም በሽብር ቡድኑ የሚነዙትን ሐሰተኛ ወሬዎች ዓላማና የህወሓትን የአጥፊነት ተልዕኮ በማስታወስ አሁንም የሚያሰራጫቸውን ወሬዎች የጥፋት ተልዕኮን ለማስፈጸም የሚጠቀምባቸው መሆኑን ሊገነዘብ ይገባል ሲል የመንግስት ኮሙኒኬሽን አገልግሎትም ገልጿል። በሌላኛው መረጃ በአሜሪካ መንግስት ተቀባይነትም አግኝተናል። ከአሜሪካ ባለስልጣናት ጋር በመገናኘት የአብይ አህመድን አፈና ዝርዝር አስረድተናል። በቅርቡም በአብይ አስተዳደር ውስጥ በሰዎች ላይ ህገወጥ አፈናና እስር ያደረሱትን በስም ነጥሎ ተጠያቂ የሚያደርግ እርምጃ እንደሚወሰድና በአብይ አስተዳደር የገንዘብ ድጋፍና ብድር እቀባ እንደሚጣልም እንጠብቃለን። በተመሳሳይ በኢትዮጵያ ህግ መሰረት የንግድ አድማ፣ የስራ አድማ፣ የትምህርት አድማና የትራንስፖርት ህዝባዊ አድማ እንዲደረግ መላው ኢትዮጵያውያንና የአማራ ህዝብ መብቱ መሆኑን አውቆ አስገዳጅ ህዝባዊ እምቢተኝነት የሚያደርግ መሆኑን ለባለስልጣናቱ አስረድተናል። የአብይ አህመድ ህዝብ የማሸበር ድርጊትና በራሱ መንግስት ውስጥ በስውር ያቋቋመው አፋኝ ህገወጥ ቡድን አሳሳቢ መሆኑንና የኢትዮጵያን የመንግስት መዋቅር አደጋ ላይ የጣለ በርካታ ባለስልጣናትን የስራ መተማመን ያሳጣ አደገኛ የአምባገነንነት ስራ መሆኑን ለሚመለከታቸው የዓለም አቀፉ ማህበራት መሪዎች ማስታውቀናል። የህገ ወጥ አፈና ኢትዮጵያን ችግር ውስጥ የጣለና መደበኛ ሰላማዊ የህዝብ እንቅስቃሴ አደጋ ላይ የጣለ መንግስታዊ አሸባሪነት መሆኑን አሳስበናል። በመጨረሻም በህዝባዊ እምቢተኝነቱ ለሚፈጠረው ማንኛውም ችግር ተጠያቂው አብይ አህመድ መሆኑን አሳስበን አስቸኳይ መፍትሄ እንዲደረግ ጥሪ አቅርበናል። የተከበርከው የኢትዮጵያ ህዝብ እንዲሁም የችግሩ ገፈት ቀማሽና በአብይ አህመድ እጅ ከፍተኛ ክህደት የተፈጸመብህ የአማራ ህዝብና ወጣት መብትን የማስከበር ህጋዊ ጥያቄዎችን በአደባባይ በህግ መጠየቅህን እንድትቀጥል ምክር አያስፈልግም። ምክር ካላስፈለገ ከወንድሞቹ ከቄሮች ትግል ተማር፣ ታግለው ያገኙትን አስታውስ። ለመፍትሄ የምታደርገው ህጋዊ ትግል ብቸኛው መዳኛ ነው። አሜሪካና አውሮፓ የምንገኝ የአማራ ድርጅቶች ተከታታይ ስራዎችን በመስራት ላይ እንገኛለን። በአሁኑ ሰዓት እየታፈኑ ያሉት ወገኖቻችንን ስም ዝርዝር ለሚመለከታቸው እያቀረብን ነው። ድል የትግል ውጤት ነው፣ ያልታገለ አያሸንፍም ተብሏል። ክቡራን አድማጭ ተመልካቾች፣ ዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።